ልጁ ህይወት መበላሸት ስለሌለበት ልጅቷም ደግሞ ታሳዝናለች ያለ ጥፋቷ ብንናገር ማለት ነው ከግቢ አይወጡም።
እንግዲህ ዛሬ ስለ አብርሽና ሩታ ስለተላከው ሽምግልና የእሷ አባትና እንዲሁም የአብርሽ ቤተሰቦች ሽምግልና ተልኮ ሽምግልናውን አንቀበልም እንዳሉና እንዳልተሳካ ነገሩ በጣም እንደሚያሳዝንና በጣም ያልሆነ ነገር ብዙ ነገር እየተባለ እንደሆነ ሰምተን እንዳልሰማን ዝም ብለናል። መጨረሻውን እየጠበቅን ያለ ግን በጣም የሚያሳዝን ሁኔታ እየሰማን ነው። ብንናገር ግን ከግቢ አይወጡም በማለት እንግዲህ ለምለም በጣም ብዙ ነገር ብላለች። እኛ ግን በትዕግስት እያሳለፍን ነው ብላለች። የአብርሽና ሩታ እንግዲህ አዲስ አበባ ነው እየኖሩ ያሉ። እንግዲህ ሚላት ዛሬም በሰጠችው ምላሽ ሁሉንም ሰው እያነጋገረ ይገኛል። ሚላት እንግዲህ የተናገረችው ስለ ቤተሰቦቿ እጅግ በጣም የሚያሳዝንና የሚገርም ነው ማለት ነው። ተንቢና ሚላት እንግዲህ ዛሬ መልስ ተሰጣጥተዋል ማለት ነው። እንግዲህ የተንቢም ነገሮችን በጥሞና ስታያቸው ሰንብታ መልስ ሰጥታለች። ሚላትም እንግዲህ ለሩታ መልስ ሰጥታለች ማለት ነው። እንግዲህ ሩታ ባለፈው የማያዳግም መልስ ለአንዴና ለመጨረሻ ነው ብላ መልስ ሰጥታ ነበር። ዛሬም ሚላት ሰጥታለች ማለት ነው። ሰላም ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ እዛ በያላችሁበት እያልኩኝ በአዲስ ቪዲዮ መጥቻለሁ። እንግዲህ ዛሬም የሰማነው ደስ የሚል ነገር አይደለም ማለት ነው። በጣም ነው የሚያሳዝነው እውነት ለመናገር እንግዲህ ለምለም እንዳለችው ሽምግልና ተልኮ ነበር እና አብርሽ ባለፈው ሽማግሌዎች ተመርጠው እንደሚሄዱና ቀኑ እንደተወሰነ ተናግሮነ ነበር። አብርሽ ተናግሮ ነበረ እና በመሰረቱ እነ ለምለምም ያዩትን የሰሙትን ያደረጉትን ለምለምም ተናግራለች። ሽምግልና ተልኮ ነበረ፣ ሽምግልናውን አንቀበልም አሉ። ዛሬም ሜላት እንዲያውም ለአብርሽ ይሄን ቪዲዮ እያየኸው ከሆነ ሁለተኛ በራችን መጥተው የአብርሽ ቤተሰቦች ሽማግሌዎች በራችን እንዳይቆፈቆፉ ስለዚህ ንገሪው ብላ መልእክት አስተላልፋለች። እኔ በጣም ነው ያዘንኩት እውነት ለመናገር ማለት ነው። እንዴት ነገሩን ማብረድ ሲገባ በዚህ ልክ ማለት ነው። በዚህ ልክ የሩታ ፈተናዋ መብዛቱ በጣም ነው ያሳዘነችኝ። አሁንስ እውነት ለመናገር እንግዲህ ሽማግሌ ቤተሰብን ለማስፈቀድ በወግ በማድረግ መሆን አለበት ሲባል ሽማግሌ ተላከ። ሽማግሌ ሲላክ አንቀበልም አሉን የተባለ የተንቢም ብላለች። ሽምግልናውን አንቀበልም ነው ያሉ። እንደውም የተንቢ በቃ ቆጣ ብላ ነው ማለት ተናዳ ሁሉ ነው የተናገረችው። ለምን አንዳንዴ ለምለም የተንቢ ለምለም በምትሰማቸው ሚላት በምትናገረው ማለት ነው። ሚላት እንግዲህ አንዳንዴ የጨረቃዋ ማች ብላ በተናገረችው የተንቢ ለምለም ደግሞ የኔ አጎት የአብርሽ አባት የጨረቃ አማች ነው እንዴ ብላ በቃ በጣም እንዴት ነው ብንናገር እናልቃለን ነው ምናምን ብላ ዝም ብላ በዝምታ ነው የምናልፈው ብላለች ማለት ነው። አንዳንዴ ለምለም ያው በቃ እንዴት ነው እውነት ነገር ሲሆን መታ እውነቱን ተናግራ ነው የምትሄደው እና በጣም ነው ያዘነችው፣ በጣም ማለት ነው። ይኸው ከቡታጅራ ወጥተው አዲስ አበባ እየኖሩ ይገኛሉ አብርሽና ሩታ። የስራችሁን ይስጣችሁ በእናንተ ምክንያት ነው ብላ ሁሉ አዝናለች ማለት ነው። እንግዲህ ሽምግልና አንቀበልም ብለዋል። ዛሬም እንትና ማለት ነው ሚላት ሁለተኛ ቤታችን መጥተው የአብርሽ ቤተሰቦች ሁሌ ጧት ጧት እየመጡ እየቆፈቆፉ ነው። ስለዚህ ሁለተኛ እንዳይመጡ አባትሽም ትቶሻለኝ እንዴ ብዙ ነገር ነው ያለችው። እውነት ለመናገር ሁለተኛ አንገታቸውን አስደፋሻቸው። እንኳንስ አንቺ ልታሳል እንዴት ነው እክሳችኋለሁ፣ አኮራችኋለሁ ያልሽው ተይው። የኔ ቤተሰቦች በጥቅማ ጥቅም አይደለም የሚያምኑት። በቃ አይደለ እኔ እንጃ እኔ እንዴት እንደሆነ ግራ ገብቶኛል። ሚላት የተናገረችው እኔ ሩታ እንግዲህ የውቻይና ታጋሽ ስለሆነች ሁሉንም በትዕግስት አልፈዋለች ብዬ አስባለሁ እንጂ እንግዲህ ሩታ በሰጠችው መልስ ነው ሚላት ደግሞ እኔ የሰጠችው ማለት ነው። እኔ የምለው ነገር ቢኖር ሁለታቸውም ተስማምተው እህትና እህት ተነጋግረው ችግሩን ፈተው ምን አለ ወደ ሰላምነት ቢመጡ ማለት ነው። ይሄን ያክልም ሚላትስ እንደዚህ በእህቷ ላይ እንደዚህ ያለ ከባድ ነገር የምትናገረው ለምንድን ነው?
ማለት አባትሽ አዝኖብሻል። እንዲሁም አባትሽ ወጥቼ ልናገር ልጅ አይደለችም፣ ሁለተኛ እንደቀበረሽ ነው ማወቅ ያለብሽ። ሁለተኛ ቀበርኳት ነው ያለሽ አባትሽ ትቶሻል። በቃ አኮራችኋለሁ ምናምን የምትይውን ተይው። አንቺ በገንዘብ ይሆናል የምታስቢው፣ የእኛ ቤተሰቦች በማንነታቸው አይደራደሩም እያለሽ በእርግጥ በስነ ስርዓቱ ቢሆን ሁሉም ሰው የሚፈልገው እኮ ነው። ሲጀመር ማለት ነው። ሲጀመር ሰላም ሲኖር እኮ ነው ሽምግልና የሚቀበሉ። ሰላም ስለሌለ በሚዲያ አንድ ነገር እየመጣሽ ሚላት ትላለች። ሽማግሌ ሲላክ ደግሞ እዛ አንቀበልም አሉ። እና በጣም ነው የሚያሳዝነው እውነት ለመናገር ልጆቹ እንደዚህ በአየር ላይ ማስቀረት ምን ያህልስ ይህን ያክል ምንስ ጥፋት አጥፍተው ነው? አብርሽስ ምን ጥፋት አለበት? ለምለም እንዳለችው ደግሞ አንድ ቀን አለች፣ አንድ ቀን ራሱ አብርሽ መጥቶ ሁሉንም ነገር ፍርጥርጥ አድርጎ ይናገራል። ግን እሱ ባለየ ልጅ አይደለም፣ ትዕግስት ስላለው ነው። አንድ ቀን መጥቶ ሁሉንም ይናገራል ብላለች ለምለም ማለት ነው። ስለዚህ አብርሽ አንድ ቀን ሁሉንም ነገር መጥቶ ይናገራል። በነገራችን ላይ አብርሽ ምንድን ነው ባለፈው ያለ ሩታ የሩታ ነገር ቢነገርና ቢጻፍ history ዋ በቃ ለስንት ሰው ያስተምራል። Even እንኳን ለእኔ የሚሰማትን የሚደርስባትን ችግር ብዙ አትነግረኝም፣ ግማሹን ነው የምትነግረኝ። ያኔ በጣም ቻይ ናት ከሚባለው በላይ ነው የሚል። በእውነት ሩታ ቻይ ናት፣ እውነት ለመናገር ማለት ነው። እንዴ የሌላ ሰው ጠብ የሌላ ሰው እንትን እኮ ይሻላል። ለምን የቤተሰብ እኮ እንቅልፍ አያስተኛም። በቃ ሌትም ቀንም ጧትም እነሱ ነው የምታስበው። ስለዚህ ይሄን ያክል ከቤተሰብ እንዲህ አይነት ሲሆን ከባድ ነው። ታዲያ ታላቅ እህት ማለት ደግሞ ነገር የቤተሰብ ኃላፊ ልክ እንደ ቤተሰብ ኃላፊ ነው እና ምንም ያክል ሩታ የመጨረሻ ልጅ እንደመሆኗ መጠን ለምንድን ነው ነገሩን ማብረድ ያቃታት? ሚላትስ ቢሆን ቤተሰቦቿን እናት አባቷን ለምንድን ነው የማታረጋጋቸው? ባለፈው ሩታ ያለችውንም ሰምተናል። የሆነ ያልሆነውን ነገር እየርሽ እየተናገርሽ ከእናት አባቴ ጋር አቆራረጥሽኝ ይባስ ሚዲያ ከከፈትሽ ወዲህ ብላለሽ ማለት ነው። አሁን እኛ እዚህ ጋር በሁለቱ መሀል ገብተን ምንም አንልም፣ ግን ቢሆንም ሩታ አንድ ስትመልስ ሚላት አንድ ስትመልስ ሩታና አብርሽ በመሀል መለየት የለባቸውም። እንዴ ተዋደዱ ተፋቀሩ እንጂ ይሄን ያክል ምን አደረጉ? ይሄን ያክል ምንም የጠፉት ነገር የለም እውነት ለመናገር ማለት ነው። አሁን በቤተሰቧ እየደረሰባት ያለው ከባድ ነው እውነት ለመናገር ሩታ ማለት ነው፣ በጣም ማለት ነው። እንደውም ምን አለች ሚላት፣ እንደውም የአብርሽና የሩታ ደጋፊዎች ይሰድቡብኛል ብዬ ነው እንጂ አባቴንም እናቴንም ወንድሜንም አምጥቼ ብዙ ነገር ይናገሩ ነበር። ግን እኔ እንዲሰደቡ አልፈልግም። ዛሬ ያልተሳደበችም ሚላት በስነ ስርዓት ነው የተናገረችው ማለት ነው። ያው በቀደም ብዙ ሰው አጥረግርጋ ነበር እና ዛሬ ግን አልተሳደበችም። ቤተሰቦች እንዲሰደቡ ስለማልፈልግ ብቻ ነው እንጂ ብዙ ነገር ማለት ይችላል። ለምንድን ነው በሚዲያ መጥተው ስለ ሩታ ስለ ልጃቸው እኛ መስማት አንፈልግም። እውነት ለመናገር የፈለገ ብታጠፋ የፈለገ ነገር ብታደርግ ሩታ በውስጥ ያናግሯት እንጂ የእሷ እናትም የእሷ ወንድምም የእሷ እህትም ለምንድን ነው በሚዲያ መታ ሩታ እንዲያርጋ ሩታ እንዲያርጋ? በቃ ልጃቸውን አጥፋት ካጠፋች ይቅርታ ጠይቃ ወደ ሰላሙ መምጣት ነው ያለባቸው እንጂ ምንስ አጥፍታ ነው ይሄን ያክል? አብርሽን አፈቀረች አለቀ በቃ። ስለዚህ ሽምግልና ሲላክ ደግሞ አንቀበልም። እሺ ምን ይሆኑ? ከባድ ነው እውነት ለመናገር እኔ በጣም ነው የገረመኝ ሚላት የምትመልስ።